ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ሰኔ 12 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ለወሎ ተርሸሪ ሆስፒታል ግንባታ በሚል የተሰራጨው 9.7 ሚሊዮን ብር የሚያወጣ የገቢ ማሰባሰቢያ ኩፖን መጥፋቱ መገለጹን፣ በትግራይ ክልል አድዋ ለ3 ወራት ታግታ የነበረችው ተማሪ ማህሌት ተክላይ ሕይወቷ አልፎ መገኘቱን፣ እንዲሁም የኢትዮጵያ ብሔራዊ ባንክ ወርቅ ለሚያቀርቡ አካላት የማበረታቻ ጭማሪ እያደረገ እንደሚገዛ ማስታወቁን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ለወሎ ተርሸሪ ሆስፒታል ግንባታ በሚል የተሰራጨው 9.7 ሚሊዮን ብር የሚያወጣ የገቢ ማሰባሰቢያ ኩፖን መጥፋቱ ተገለጸ። የፌዴራል ዋና ኦዲተር የ2015 በጀት ዓመት የፌዴራል መንግስት ተቋማትን የበጀት ኦዲት ዋና ዋና ግኝቶች ለሕዝብ ተወካዮች ምክር ቤት በትናንትናው ዕለት አቅርበዋል። ዋና ኦዲተር በሪፖርቱ ከሕዝብ በቀረበለት ጥያቄ መሰረት ኦዲት ካደረጋቸው ስራዎች መካከል የወሎ ተርሸሪ ሕክምናና የማስተማሪያ ሆስፒታል ግንባታ ዋነኛው መሆኑም ተጠቅሷል። በተሰራው የኦዲት ሪፖርት መሰረትም ለሆስፒታሉ ግንባታ በሚል የገቢ ማሰባሰቢያ በሀገር ውስጥና ውጭ ሀገራት ሲደረግ እንደነበር የተገለጸ ሲሆን 9.3 ሚሊዮን ብር የሚያወጣ ኩፖን ተሰራጭቶ እንደነበርና ነገር ግን ይህ 9.3 ሚሊዮን ብር የሚያወጣ የገቢ ማሰባሰቢያ ኩፖን እንደጠፋም ተገልጿል። ከዚህ በተጨማሪም የሆስፒታሉ ገቢ አሰባሳቢ ስራ አመራር ቦርድ በሀገር ውስጥ ከተሰበሰበው ውስጥ 7.7 ሚሊዮን ብር ወደ ባንክ ያልገባ ሲሆን ካልተሸጠ ቶምቦላ 20 ሺ ብር ጨምሮ በአጠቃላይ 17 ሚሊዮን ብር ጠፍቷል በሚል የዕዳ ስረዛ እንደተደረገ ዋና ኦዲተር በሪፖርቱ ላይ ጠቅሷል። የሆስፒታል ግንባታ ፕሮጀክት ጽሕፈት ቤት ስራ አመራር ቦርድ በ2008 ባደረገው ስብሰባ ለፕሮጀክቱ ራሱን የቻለ አንድ ብሎክ ህንፃ ለመገንባት የሚውል ሀብት አፈላልጎ በመገንባት ለወሎ ዩኒቨርሲቲ እንደሚያስረክብ በግልጽ ያስቀመጠ ቢሆንም እስከ ዛሬ ድረስ የተባለው ህንፃ አልተገነባም ተብሏል። የሆስፒታሉን ግንባታ እውን ለማድረግ ከፕሮጀክቱ ስራ አመራር ቦርድ፣ ከወሎ ዩኒቨርሲቲ፣ ከህብረተሰቡና ከአካባቢው አስተዳደር የተውጣጣ ከ9 እስከ 11 አባላት ያሉት አዲስ የጋራ አማካሪ ቦርድ እንዲቋቋም ከስምምነት ላይ ቢደረስም ስምምነቱ እስከ ዛሬ ድረስ አልተፈጸመምም ተብሏል። በትግራይ ክልል አድዋ ለ3 ወራት ታግታ የነበረችው ተማሪ ማህሌት ተክላይ ህይወቷ አልፎ ተገኘ። ተማሪ ማህሌት ተክላይ ከ3 ወራት ፍለጋ በኋላ ህይወቷ አልፎ መገኘቷን የአድዋ ከተማ ፖሊስ አዛዥ አቶ ተስፋዬ አማረ ገልጸዋል። አቶ ተስፋዬ አክለውም ገዳይ ናቸው ተብለው የተጠረጠሩ ሰዎች በቁጥጥር ስር መዋላቸውንም ተናግረዋል። ሆኖም ምን ያህል ሰዎች በቁጥጥር ስር ስለመዋላቸው ያሉት ነገር የለም። በዚህም የአስከሬን የአሸኛኘት ስነ ስርዓት ዛሬ በአቡነ አረጋዊ ቤተክርስቲያን አድዋ እንደሚፈጸምም ተገልጿል። መጋቢት 10 ቀን 2016 በአድዋ ከተማ አዲ ማህላሃ በሚባል ስፍራ ታግታ መወሰዷን የተገለጸው ማህሌት ተክላይ ታግታ ከተወሰደች በኋላ አጋቾቹን ለማስለቀቂያ 3 ሚሊዮን ብር እንደጠየቁ ወላጅ አባቷም ተናግረው ነበር። የአድዋ ከተማ ፖሊስም ከሳምንት በኋላ ከጉዳዩ ጋር በተያያዘ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉም ገልጾ ነበር። ፖሊስ ተጠርጣሪዎቹ ላይ ተጨማሪ ምርመራ እያደረገ መሆኑንም በመጥቀስ የዘገበውን ብስራት ነው። የኢትዮጵያ ብሔራዊ ባንክ ወርቅ ለሚያቀርቡ አካላት የማበረታቻ ጭማሪ እያደረገ እንደሚገዛ አስታወቀ። የኢትዮጵያ ብሔራዊ ባንክ በአንድ ጊዜ ከ30 ኪሎ ግራም በላይ ወርቅ ለሚያቀርቡልኝ አቅራቢዎች በዓለም ገበያ ዋጋ ላይ 72% ማበረታቻ ጭማሪ እያደረግኩኝ እገዛለሁ ሲልም አስታውቋል። ባንኩ ከ3.01 ኪሎ ግራም ጀምሮ እስከ 30 ኪሎ ግራም ወርቅ ለሚያቀርቡልኝ አቅራቢዎች ደግሞ በዓለም ገበያ ዋጋ ላይ 67% ማበረታቻ ተጨማሪ እየተደረገላቸው ግዢው ይፈጸማል ብሏል። በተመሳሳይ በአንድ ጊዜ ከ50 ግራም ጀምሮ እስከ 3 ኪሎ ግራም ወርቅ አቅራቢዎች 60% በዓለም ገበያ ዋጋ ግዢ እንደሚፈጸም ብሔራዊ ባንክ መወሰኑንም አስታውቋል። ይህ ማሻሻያ ከሰኔ 10 ቀን 2016 ጀምሮ የሚፈጸም መሆኑም ተገልጿል። በማዕከልና ክልሎች የሚገኙ የወርቅ ግዢ ማዕከላት በኩል የሚገዛው ወርቅ ዋጋ ላይ ማሻሻያ የተደረገው የወርቅ ምርት ላይ በርካታ ችግሮች በመኖራቸው መሆኑም ተገልጿል። ኢትዮጵያ ማግኘት የነበረባትን የውጭ ምንዛሬና ሌሎች ከዘርፉ የሚጠበቁ በርካታ ገቢዎች ከሚጠበቀው በታች እየወረደ መምጣታቸው የተገለጸ ሲሆን፣ ለወርቅ አቅራቢዎች የሚከፈለው ማበረታቻ ተወዳዳሪ ባለመሆኑ ለባንክ መቅረብ የነበረበት ወርቅ በህገወጥ መንገድ በኮንትሮባንድ ገበያ እንዲሸጥ ምክንያት መሆኑንም ብሔራዊ ባንክ አረጋግጫለሁ ብሏል። ይህንኑ ለመከላከል ለወርቅ አቅራቢዎች የተሻለ የዋጋ ማበረታቻ በመስጠትና አቅርቦትን ለመጨመር መመሪያው ተሻሽሏል ሲልም አክሏል። ከወርቅ የሚገኘው የውጭ ምንዛሬ ከፍ ለማድረግ ከባህላዊ የወርቅ ዘርፍ የሚገኘውን የውጭ ምንዛሬም ለማሳደግ በስራ ላይ ያለውን የወርቅ ዋጋ ማበረታታት ማሻሻል ማዕከላዊ ባንኩ ከላከልን ማስረጃ ተመልክቻለሁ ሲል ሸገር ዘግቧል። ከህዝቡ ተቃውሞ የገጠመው የኬንያ መንግስት ቀረጥ በፓርላማ ውድቅ ተደረገ። የኬንያ መንግስት በተለያዩ ምርቶች ላይ ሊጥል የነበረውን ቀረጥ ከህዝብ በገጠመው ከፍተኛ ተቃውሞ የሀገሪቱ ፓርላማ በከፊል ውድቅ አድርጎታል። መንግስት ተግባራዊ ሊያደርገው የነበረው የፋይናንስ ህግ በዳቦ፣ በምግብ ዘይት፣ በተሽከርካሪዎች እንዲሁም በሞባይል ገንዘብ ማስተላለፊያ ባሉ ምርቶች ላይ እስከ 16% ጭማሪ የሚያደርግ ነበርም ተብሏል። ብዙዎች ረቂቅ ህጉ ተግባራዊ ቢደረግ የልጆች ዳይፐር፣ የሴቶች ንጽህና መጠበቂያ፣ የኮምፒውተርና የሞባይል ስልኮች ዋጋ የማይቀመስ ያደርገዋል ሲሉም መተቸታቸው ይታወሳል። ይህንንም ተከትሎ ማክሰኞ በተካሄደው የተቃውሞ ሰልፍ በርካታ ሰዎች በቁጥጥር ስር የዋሉ ሲሆን፣ የህግ ባለሙያዎችን ጨምሮ ከፍተኛ ቁጥር ያለው ህዝብ ተቃዋሚዎቹ በታሰሩበት እስር ቤት አምርተው እንዲፈቱ ድምጻቸውን ከፍ አድርገውም ጠይቀዋል። በሰልፉ ሩቶ ከስልጣን ይውረዱ የሚሉ መፈክሮችን በስፋት ተሰምተዋል። የፋይናንስ ኮሚቴ ሰብሳቢው ኩሪያ ኪማኒ ረቂቅ ህጉን በተመለከተ የህዝብ አስተያየት መሰብሰባቸውን እንዲሁም ህጉ ተግባራዊ ቢደረግ በኬንያውያን ላይ የኑሮ ውድነት ያስከትላል በማለት ረቂቅ ህጉ ውድቅ የተደረገበት ምክንያት አብራርተዋል። ፕሬዚዳንት ሩቶ ረቂቅ ህጉ ውድቅ ከተደረገ በኋላ እስካሁን ያሉት ነገር የለም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለይፋዊ የስራ ጉብኝት ሰሜን ኮሪያ ገቡ። ፑቲን ባለፈው መስከረም ወር ኪም ጆንግ ኡን ባቀረቡላቸው ግብዣ መሰረት ከ24 ዓመታት በኋላ ለይፋዊ የስራ ጉብኝት ወደ ሰሜን ኮሪያ ገብተዋል። ይህን ጉብኝታቸው በሁለት ሀገራት መካከል ያለው ግንኙነት እድገት ማሳያም ነው ተብሏል። ጉብኝቱ በተለይም ሊደረግ ከሚችለው የወታደራዊ ትብብር ስምምነት አንጻር የመላውን ዓለም ትኩረት ስቧል። ሁለቱ መሪዎች በነበራቸው ውይይት ሀገራት ያላቸውን ወታደራዊ ትብብር ለማጠናከር በሚያስችሉ ጉዳዮች ዙሪያ መክረዋል። በአሁኑ ወቅት ከዩክሬን ጋር ጦርነት ውስጥ ለምትገኘው ሩሲያ ሰሜን ኮሪያ ድጋፍ እንደምታደርግ ኪም ጆንግ ኡን ገልጸዋል። በተለይም ሁለቱ የኒውክሌር ኃይል የታጠቁ ሀገራት በዘርፉ ያላቸውን ትብብር ይበልጥ ለማጠናከር መምከራቸውም ተገልጿል። ከዚህ ባለፈ ሁለቱ መሪዎች በኢኮኖሚና በሌሎች መድረኮች ያላቸውን ትብብር ለማሳደግ መወያየታቸውንም አልጀዚራ ዘግቧል። ጉብኝቱ ለሁለቱ ሀገራት መካከል ባህላዊ፣ ግብርናና ቱሪዝም ዘርፎች ያላቸውን ግንኙነት ያጠናክራልም ተብሎ ይጠበቃል። የተወደዳችሁ ተመልካቾቻችን፣ የዕለቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።